ሕፃን ሄቨን ጉዳይ እንዴት ተዳኘ? በይፋ ከተዘገቡና ይፋ ካልሆኑ መረጃዎች አንጻር የተቃኘ። ክሱ ምን ይል ነበር? የአማራ ብሔራዊ ክልላዊ መንግስት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በምዕራብ ጎጃም ዞን አቃቢ ሕግ መስከረም 19 ቀን 2016 ዓ.ም የ7 ዓመቷ ሄቨን አወትን አስገድዶ በመድፈርና ወንጀሉን ለመደበቅ አንገቷን አንቆ ገድሏታል በሚለው ጌትነት ባየህ የተባለ ግለሰብ ላይ ሁለት የወንጀል ድንጋጌዎችን ጠቅሶ ክስ ያቀርብበታል። የመጀመሪያው ክስ አስገድዶ መድፈርን የሚመለከተውን የወንጀል ሕጉን አንቀጽ በመተላለፍ ማንም ሰው አንዲት ሴትን አስገድዶ በመድፈሩ ከባድ የአካል ወይም የአእምሮ ጉዳትን ወይም ሞትን ያስከተለ ሲሆን ቅጣቱ እስከ ዕድሜ ልክ እስራት እንደሚሆን በሚደነግገው አንቀጽ ስር የቀረበ ነው። ሁለተኛው ደግሞ የአስገድዶ መድፈር ወንጀሉን ለመደበቅ ሲል ተከሳሽ ሕፃን ሄቨንን አስገድዶ ከደፈራት በኋላ ወንጀሉ እንዳይታወቅበትና አስቦ ጨካኝ፣ ነውረኛ ወይም አደገኛ መሆኑን በሚገልጽ ሁኔታ በመግደሉ የወንጀል ሕግ አንቀጽ በመተላለፍ ከባድ ግድያ ክስ ቀርቦበታል። ይህ ክስም በዕድሜ ልክ እስራት ወይም በሞት የሚያስቀጣ ነው። ተከሳሽ በጉዳዩ ላይ ምን አለ? ተከሳሹ ክሱን እቃወማለሁ ብሏል። የክስ መቃወሚያውም አስገድዶ መድፈር ወንጀሉን ለመደበቅ ከባድ ግድያ ፈጽሟል ተብሎ ቢከሰስም አስገድዶ መድፈሩ የግድያ ወንጀሉን ለማቋቋም ስላገለገለም ሊከሰስ የሚገባው በሁለቱ ተደራራቢ ወንጀል ሳይሆን በአንድ ተጠቃሎ በግድያ ወንጀል ክስ ብቻ ነው የሚል ነበር። የዞኑ ከፍተኛ ፍርድ ቤትም ተከሳሹ አስገድዶ መድፈሩንም ሆነ ከዚያ በኋላ ግድያውን የፈጸመው በሁለት የሐሳብ ክፍሎችና የሕግ ክፍሎች ስር ባሉ ድርጊቶች በመሆኑ በሁለት ተደራራቢ ወንጀሎች መከሰሱ ተገቢ ነው ብሎ መቃወሚያውን ውድቅ አደረገው። አቃቢ ሕግ ያቀረባቸውን ተጨማሪ የሰውና የሰነድ ማስረጃዎች ተከሳሹ ሊያያዙ አይገባም ብሎ ቢቃወምም ፍርድ ቤቱ ለፍትህ አሰጣጥ ይረዳሉ በሚል መቃወሚያውን ውድቅ አድርጎታል። በወንጀል ስነ ስርዓት ሕጉ መሰረት ተከሳሹ ክስ ደርሶት ተነቦለት የተከሰሰበትን ድርጊት እንዲገነዘበው ተደርጓልና ድርጊቱን መፈጸሙን ተጠየቀ። ድርጊቱን አልፈጸምኩም፣ ጥፋተኛ አይደለውምም ሲል መልስ ሰጠ። የዞኑ አቃቢ ሕግም ተከሳሽ ክሱን ቢክድም ድርጊቱን መፈጸሙን የሚያስረዱ ሶስት ምስክሮች ስላሉ ቀርበው ያስረዱልን ሲል ጠየቀ። ምስክሮቹም ቀርበው መሰከሩ። አንደኛ ምስክር የሄቨን አክስት ምን አለች? በወቅቱ በስፍራው የነበረችው የሄቨን አክስት እንዲህ መሰከረች። በዕለቱ ሐምሌ 25 ቀን 2015 ዓ.ም ከጠዋቱ 3 ሰዓት ላይ ሄቨንና ትንሽ እህቷ እቤት ውስጥ ነበርን። ተከሳሹ ባጃጅ ነበረችው። እሷን ስለሸጠ ብዙ ጊዜ እቤት ነው የሚውለው። የተከሳሹ ልጅ እና ሟች ሄቨን ከግቢው ሲጫወቱ ከቆዩ በኋላ የተከሳሹ ልጅ ከግቢ ወጥታ አያቶቿ ጋር ስትሄድ ሄቨን ወደ ቤት ተመልሳ ከመጣች በኋላ እኔና የሄቨን ታናሽ እህት ምግብ እየበላን እያለም ሽንት ቤት ብላ ወጥታ ሄደች። ተከሳሽና የኛ ቤት አንድ ግቢ ነው። ሟች ስትዘገይብኝ ስጣራ አቤት አትልም። ከዛ ትንሽ እህቷ ወጣችና እየሮጠች መጥታም ሮዛ ሮዛ ስትለኝ ወጥቼ ስሄድ ሻወር የምንወስድበት ቤት አለ። ከዛ ወድቃ ምላሷ ወጥቶ ነበረ። እየጮኩኝ ይዣት ልወጣ ስል ተዘግቶ የማያውቀው የውጭ በር በውስጥ ተሸጉጧል። እሷን መሬት ላይ አስቀምጬ በሩን ከፍቼ ወደ ውጭ ይዣት ወጣው። ተከሳሽ ሶፋው ላይ ተኝቶ ቴሌቪዥን ከፍቶ ተጋድሞ ነበር። ይዣት ወጥቼ ስጮህ ምን ሆነሽ ነው አላለኝም። ከግቢውም አልወጣም። ሰዎች ቡዳ ነው አሉ። ከግንባሯ በኩል የነበረው ሰውነቷ ግን ቀዝቅዟል። ከዛ ወደ አሜን ሆስፒታል እንደወሰዷት ትገልጽና ሕፃኗ በሞተች በነጋታው ከተከሳሽ ቤት ብረት ምጣድ ለቡና መቁያ ልታመጣ ስትሄድ ከቤት ውስጥ በሩ አካባቢ ከቤት ጥራጊ ጋር የሄቨንን አንድ እግር ጫማ እንዳገኘች ትገልጻለች። እንዲሁም ሕፃኗ ከዛ በፊት ምንም አይነት ህመም እንደሌለባት ገልጻ በሩ ከውስጥ ብቻ እንጂ ውጪ ሆኖ እንደማይቆለፍና ግቢ ውስጥ ከተከሳሽ በቀር ማንም ሰው እንደማይኖር ገልጻለች። ሁለተኛ ምስክር የሄቨን እናት በጉዳዩ ላይ ምን አለች? በዕለቱ ሄቨን ታማለች ነይ ተብላ ከባልደረባዋ ጋር ወደ ቤት መሄዷን ትገልጻለች። ቤት ስንደርስም ሕፃኗም ሆነች ሌላ ሰው የለም። ተከሳሹ ሶፋ ላይ ተቀምጦ አገኘሁት። ልጄ ምንድነው የሆነችው ስለው ምንም ነገር አይናገርም፣ ደንግጦ ይመለከተኛል። ሌላ ዘመድ የለኝም፣ ሰው የምታውቀው አንተ ነህ፣ ምን እንደሆነች አላውቅም፣ እባክህ ንገረኝ ብለው ከወትሮ በተለየ ሁኔታ ሊያናግረኝ አልቻለም። ቤት ያከራየኝም እሱ ነው። በቃ ዝም አለ። በግቢው ውስጥም ሆነ ውጪ ምንም ሰው የለም። በሩ ላይ እንዳለው እባክህ ምን እንደሆነችና የት እንደወሰዷት ንገረኝ ስለው ከውጪ ሁለት ህፃናት መጡ። ምንድነው የሆነችው ብዬ ስጠይቃቸው ቡዳ በልቷት ነው፣ ወደ ቡዳ ቤት ወስደዋታል አሉኝ። እባክህ ቤቱን የምታውቀው ከሆነ ውሰደኝ ስለው አሁንም ፈዞ ዝም አለ። ከዛ ባልደረባዬና ባለባጃጁ አንተ ምን አይነት ሰው ነህ ብለው ከባጃጅ አስገቡት። በዳር ተቀምጦ ባጃጁ መንገድ እንደጀመረ ወደ አሜን ሆስፒታል አምጥተዋታል ሲሉኝ መጮህ ጀመርኩ። ስደርስ ተሸፍናለች፣ ሕይወቷ አልፏል አሉኝ። ሳያት ሰውነቷ ነጥቷል። ልብሷ በውሃ ርሶ ገላዋ ታጥቧል። ሰው ሁሉ እያለቀሰ እሱ ዝም ብሎ ይንቀጠቀጣል፣ አያለቅስም። እሱ ከቤት እህቶቹና ቤተሰቦቹ ሰው ሁሉ ሰምቶ አብሮ ከህፃኗ ጋር ሲሄድ እሱ ከቤት እያለ ዝም ማለቱም 2 ዓመት አብረን ኖረን ዝም ማለቱ እሱ ስለደፈራትና ስለገደላት ነው ብላለች። ታናሽ እህቷ በሰጠችው ምስክርነት ላይ ከቤቱ አገኘሁት ያለችው የህፃኗ አንድ እግር ጫማም ሌላኛው እግር ጫማ ከአስክሬኑ ጋር መኖሩን፣ ጠዋት አድርጋው የነበረው ፓንቷም የለም ነበር። ከዛ ለተጨማሪ ምርመራ ወደ ህይወት ፋና ሆስፒታል ስንሄድ መርማሪ ፖሊሷ መረመረችው። ሌሎች እያለቀሱ እሱ ይንቀጠቀጣል፣ ወዲህ ወዲያ ይላል። በአምቡላንስ ጋቢና አስገብተው ወሰዱት። ከዛ ቤት ከደረሰ በኋላ ሹልክ ብሎ ቤቱ ገብቶ ተቀመጠ። መደፈሯ ለማንም ሳይነገር እሱ ሆስፒታል መጸዳጃ ቤት ገብቶ በስልክ ተደፍራ ነው ይል ነበር። ከዛ ወደ ፖሊስ ጣቢያም ተወሰደ። ሶስተኛ ምስክር የፎረንሲክ ሕክምና ስፔሻሊስትስ በጉዳዩ ላይ ምን አለ? ሐኪሙ ፍርድ ቤት ቀርቦ በሰጠው ቃል ሟች አስክሬን ላይ ባደረግኩት ምርመራ ሰውነቷ ቀዝቅዟል፣ ከዓይኗ ቆብ በታች የታችኛው የዓይኗ ክፍል ገብቷል፣ ልብሷ በውሃ ረጥቦ ነበር፣ ካፏ ላይ ምን ያህል እንደሆነ ባላውቅም አፈር አለ፣ ትንሽ ጠጠርም አለ፣ ጠጠር የተቀላቀለበት አንገቷ አካባቢ በቀኝ በኩል ከፍ ብሎ ወደ 4 ሴንቲሜትር የሚሆን በፊት ለፊት አንገቷ ላይ የሚታይ የመንጣት ነገር አለ፣ ከሌላው ሰውነቷ በተለየ ማለት ነው። በተጨማሪም ጭኗ በውጨኛው አካባቢ የተወሰነ መጋጋጥ ነበራት። ክብረ ንጽህናዋን በተመለከተ የተወሰነ የመስፋት ነገር ይታይበት እንደነበርና ዙሪያው የመቅላት ምልክት ይታይበት ነበር። ከማህፀኗ በወሰድነው ናሙና የዘር ፍሬ አልተገኘበትም። ጀርባዋና እጆቿ ላይ መጋጋጥ እንደነበረው ያሳያል ሲል ቃሉን ሰጥቷል። ፍርድ ቤትም የአቃቢ ሕግ ምስክሮች እንደ ክሱ ስላስረዱ ተከሳሹ እንዲከላከል ብይን ሰጠ። የተከሳሽ ምስክሮችስ በጉዳዩ ላይ ምን አሉ? ተከሳሽ አራት ምስክሮችን አቅርቧል። አራቱ ምስክሮች በሰጡት ቃልም በግቢው ውስጥ ጩኸት እንዳልነበረም፣ ሟችን የእናቷ እህት ከግቢ ይዛት ወጥታ እንዳዩና አሜን ክሊኒክ እንደወሰዷት፣ አንደኛዋ እምነት አፏ ላይ አድርጌላታለሁ፣ አሜን ክሊኒክ ሕይወቷ አልፏል መባሉና የሞተችበት ምክንያት ተደፍራ ነው ተብሎ እንደሰሙ፣ አንደኛዋ ደግሞ የወንቅ እሸት 2 ሊትር ጸበል ነበረኝ፣ ጸበሉን ደፍቼባታለሁ፣ የሞተችው አንዴ ታንቃ ነው አንዴ ተደፍራ ነው ይሉናል በማለት መስክረዋል። በጉዳዩ ላይ የፍርድ ቤቱ ውሳኔ ሄቨን ተደፍራ አንገቷ ታንቆ ሕይወቷ ማለፉን በቀረቡት ማስረጃዎች ማረጋገጡን ገልጾ በወቅቱ ከተከሳሽ ውጪ በግቢው ውስጥ ሌላ ወንድ ያልነበረና የግቢው በርም ከወትሮ በተለየ ሁኔታ ከውስጥ በኩል መሸጎጡንና ግቢው ዙሪያውን በአግባቡ የታጠረ በመሆኑ ሌላ ሰው ወደ ግቢው ገብቶ ወንጀሉን ፈጽሟል ሊባል የሚችል አይደለም። ተከሳሽ አከራይ ሆኖ እያለም ሕፃኗ ወድቃ እንደተገኘች ሲጮህ ዝም ብሎ መቀመጡና እናቷም ልጅቷ የት እንዳለች ስትጠይቀው መልስ ሳይሰጥ ይንቀጠቀጥ የነበረ መሆኑን፣ አንድ እግር ጫማዋ ከቤቱ ከጠራጊ ጋር መገኘቱና በሕፃኗ ላይ አስገድዶ መድፈር መፈጸሙን፣ ሆስፒታል ስትደርስ ሕይወቷ አልፎ እንደነበር፣ አንገቷ ላይ የእጅ ጭረት ምልክት እንደነበረ፣ ሰውነቷና ልብሷ በውሃ ርሶ እንደነበረ ከፈለገ ሕይወት ሆስፒታልና ከአሜን የሕክምና ማዕከል በተጻፉ የሰነድ ማስረጃዎች ማረጋገጡን ጠቅሷል። ፍርድ ቤቱም ሕፃኗን ተከሳሹ የደፈራት እያለም በወሰደው የኃይልና የማነቅ ተግባር ገና ለጋ ሕፃን ስለሆነች ጫናውን መቋቋም አቅቷት ሕይወቷ ያለፈ መሆኑን ደምድሟል። ተከሳሹ ሄቨንን ከደፈራት በኋላ ወንጀሉን ለመደበቅ ሲል የገደላት የሚለውን ሁለተኛውን ክስ ግን ማስረጃ አልቀረበበትም ሲል በወንጀል ሕግ 620 ንዑስ አንቀጽ 3 ስር ብቻ ጥፋተኛ ብሎ በይኖበታል። ስለ ቅጣቱ አቃቢ ሕግ ተከሳሽ ጥፋተኛ የተባለበት የወንጀል ድንጋጌ በቅጣት አፈጻጸም መመሪያው መሰረት ደረጃና እርከን ስለወጣለት በደረጃ 1 በእርከን 38 ላይ አርፎ ቅጣት እንዲወሰንለትና ተከሳሽ ድርጊቱን የፈጸመው ራሷን መከላከል የማትችል የ6 ዓመት ልጅ ላይ በመሆኑ እንደ ቅጣት ማክበጃ ይያዝልኝ ብሏል። ተከሳሽ ቅጣት ማክበጃውን ተቃውሞ የወንጀል ሪከርድ የሌለብኝና የቤተሰብ አስተዳዳሪ መሆኔ ከግምት ገብቶ ቅጣት ይወሰንልን ብሏል። ፍርድ ቤትም ተከሳሽ በ25 ዓመት ጽኑ እስራት እንዲቀጣም ወስኗል። እንግዲህ ይህ መረጃ የተገኘው በማህበራዊ ትስስር ገጾች ላይ እየተዘዋወረ ከሚገኘውና ወንጀሉን አስመልክቶ በመጽሔት ወጥቶ ከነበረ ጽሁፍ ነው። ጽሁፉ ከመጽሔቱ ገጽ ላይ አስተማሪ ውሳኔ በሚል ከገጽ 10 እስከ 13 ላይ በፎቶ ተነስቶ የተሰራጨ ነው። ምስሉ ላይ ጥቂት ቦታዎች በብርሃን ነጸብራቅና በመደብዘዝ ምክንያት ያልታዩ ፊደላት ወይም ቃላት ብዬ ከማለፌ በስተቀር ሙሉ ለሙሉ ነው ያቀረብኩት። ምናልባት ትክክለኛው ውሳኔ ይህ አይደለም የሚል አካል ካለም ማስረጃውን ማቅረብ የሚችል ሲሆን እዚህ ውሳኔ ላይ ከተጠቀሱት የሕግና የማስረጃ ጉዳዮች አንጻር ነው ለመገናኛ ብዙሃን ከተንሸራሸረው መረጃ በተጨማሪም ውሳኔውን ለማየት የሞከርኩት። አንደኛ፣ የተከሳሽ መቃወሚያና የፍርድ ቤቱ ውሳኔ። ተከሳሽ ልከሰስ አይገባም የሚለው በአስገድዶ መደፈሩ በመሆኑም በግድያ ወንጀል ብቻ ነው ልከሰስ የሚገባው ብሎ ክሱን ተቃውሟል። ፍርድ ቤቱ ይህንን መቃወሚያ ባይቀበለውም ተከሳሹ እንዲከሰስ የተጠየቀበትን አስገድዶ መድፈሩን ለመደበቅ የተፈጸመ የግድያ ወንጀል ክስ ውድቅ አድርጎ በአስገድዶ መድፈር ወንጀል ብቻ ወስኖበታል። የፍርድ ቤቱ በፍርዱ ላይ ሊተነትነውና ሕጋዊ ምክንያቱን ሊያስቀምጥበት ይገባ የነበረ ቢሆንም ውሳኔው ላይ እንደታለፈ ያሳያል። ሁለተኛ፣ ክሱ የቀረበበት አንቀጽ። ፍርድ ቤቱ በውሳኔው ላይ እንደጠቀሰው ፌቨን ማለትም ሄቨን ድርጊቱ ሲፈጸምባት እድሜዋ 7 ዓመት ነበር። በዚህ እድሜ ለሚገኙና ከ13 ዓመት በታች ላሉ ህጻናት ደግሞ ሕጉ ልዩ ድንጋጌ አስቀምጧል። በወንጀል ሕግ መሰረት በዚህ የእድሜ ክልል ካለች ህጻን ጋር የግብረ ስጋ ግንኙነት በመፈጸሙ ምክንያት ድርጊቱ ልጅቷ ላይ ሞት ካስከተለ ቅጣቱ የእድሜ ልክ ጽኑ እስራት ነው። አቃቢ ሕግ ክስ ያቀረበው ግን በማንኛውም ሴት ላይ ወይም ህፃን ባልሆነች ሴት ላይ አስገድዶ መድፈር ወንጀል ሞት ሲያስከትል በሚያስጠይቀው አንቀጽ መሰረት ነው። ስለዚህ ክሱ ሄቨን ባለችበት የህፃንነት እድሜና በድርጊቱ ምክንያት የተከሰተባትን ሞት ከግምት አስገብቶ ከ25 ዓመት በላይ የጽኑ እስራት ቅጣት ወይም እድሜ ልክ የእስራት ቅጣት በሚያስቀጣው አንቀጽ ስር መቅረብ ነበረበት። ስለዚህ ክሱ ካቀራረቡም ጀምሮ ክፍተት የታየበት ይመስላል። ሶስተኛ፣ የፍርድ ቤቱን የማስረጃ ምዘናና ድምዳሜን በተመለከተ በፍርዱ ላይ ከተጠቀሱት ማስረጃዎች ፍርድ ቤቱ ሄቨን ተከሳሹ አስገድዶ እንደደፈራት አረጋግጧል። የሰነድ ማስረጃው የሚያሳየው አሜን የሕክምና ማዕከል ስትደርስ ሕይወቷ አልፎ እንደነበር፣ አንገቷ ላይ የእጅ ጭረት ምልክቶች ነበሩ ነው። የስፔሻሊስት ሐኪሙም አንገቷ ላይ ከሌላው የሰውነቷ ክፍል በተለየም የመንጣት ምልክት እንደነበረ አስረድቷል። የተከሳሹ ምስክሮችም ፍርድ ቤቱ እንደጠቀሰው ክሱን የሚያጠናክር እንጂ የሚያስተባብል ቃል አልሰጡም። ፍርድ ቤቱ አስገድዶ ደፍሯት ድርጊቱን ለመደበቅ ገድሏታል የሚለውን ክስ አቃቢ ሕግ አላስረዳም ያለው ከምን አግባብ ተነስቶ እንደሆነ ግልጽ አይደለም። ይሁንና ፍርድ ቤቱ በውሳኔው ላይ ተከሳሽ አስገድዶ እየደፈራት በነበረበት ወቅት በወሰደው የኃይልና የማነቅ ተግባር ገና ለጋ ሕፃን ስለሆነች ጫናውን መቋቋም አቅቷት ሕይወቷ ማለፉን ከሁኔታዎች መደምደም ችለናል ብሏል። የቀረቡት ማስረጃዎች ግን ተከሳሹም አስገድዶ በመድፈር ላይ ያለም ሕይወቷ ማለፉን የሚያሳዩ ሳይሆኑ አስገድዶ ደፍሯት ወይም ሲደፍራት ወይም ከዛም በኋላ እንደሚገድላት አውቆና በወንጀል ሕግ መሰረት ውጤቱን ተቀብሎ ሻወር መውሰጃ በተባለ ስፍራ እንደጣላትና ድርጊቱን የፈጸመው ቤት ውስጥ ሊሆን እንደሚችል ነው። ይህም የሚያሳየው በፍርድ ቤቱ የድምዳሜ አቅጣጫ እንኳን ብንሄድ በወንጀል ሕጉ መርህ መሰረት በአንድ የአስገድዶ መድፈር ድርጊት አስገድዶ የመድፈርና ከባድ ግድያ በመፈጸም ጣምራ ወንጀሎችን መፈጸሙን ነው። በመሆኑም የፍርድ ቤቱ ድምዳሜ ሕፃን ሄቨን በአንድ የወንጀል ድርጊት ሂደት ላይ መሞቷን የሚያሳይ ወይም የአቃቢ ሕግ ምስክሮችንና ክሱን አላስረዳም ያለበትን የሕግ አግባብ የሚያሳይ ነው ለማለት የሚያስደፍር አይደለም። በእርግጥ የወንጀል ጥፋተኝነት በማያጠራጥር ሁኔታ መረጋገጥ ቢኖርበትም አስገድዶ መድፈርና ያን ለመሰወር የሚደረጉ ድርጊቶች በባህሪያቸው ሰው እያየ የሚፈጸሙ ባለመሆናቸው በአካባቢያዊ ማስረጃዎች ላይ የሚመሰረቱ ናቸው። በመሆኑም ተከሳሹ ቤቱ ከልጁ ጋር ስትጫወት የነበረችውን ሄቨንን ደፍሮ ሌላ ሰው ወንጀሉን እንደፈጸመባት ለማስመሰል አንድ እግር ጫማዋ ከተገኘበት ከቤት ውጪ አውጥቶ መጣሉና ከዛም ዝም ብሎ ሲጠብቅ የነበረ መሆኑን በምስክሮች ቃል ያረጋገጠው ፍርድ ቤቱ ሁለተኛውን የከባድ ግድያ ክስ ውድቅ ለማድረግ የሚያበቃው የሕግና የማስረጃ ድጋፍ መኖሩን አጠያያቂ ያደርገዋል። የቅጣቱን ተመጣጣኝነት በተመለከተ በወንጀል ሕጋችን ላይ ወንጀሎች ተደራራቢ ሊባሉ የሚችሉባቸውና የሚያስከትሉት ቅጣት ሊቀልና ሊከብድ የሚገባበት አግባብ ተቀምጧል። የፌዴራል ጠቅላይ ፍርድ ቤት ያወጣው የቅጣት አወሳሰን መመሪያ አለ። በዚህ መመሪያ መሰረት ውሳኔው ላይ አቃቢ ሕግ የጠቀሰው ያልተሻሻለውን መመሪያ ቢሆንም 13 ዓመት ባልሞላት ልጅ ላይ የተፈጸመ የግብረ ስጋ ወንጀል ሞት ካስከተለ ደረጃ 1 እና እርከን 38 ላይ እንደሚወድቅ መመሪያው ይደነግጋል። ይህ እርከን ደግሞ ከእድሜ ልክ እስራት እስከ ሞት ቅጣት የሚደርስ ነው። ተከሳሹ ጭካኔውን በሚያሳይ ነውረኝነት የ7 ዓመቷን ሕፃን ደፍሮ መግደሉና አስክሬኗን ከቤቱ አውጥቶ መጣሉ ጥፋቱን ለማክበድ በቂ በመሆናቸውና ቤተሰብ ማስተዳደሩ ወይም ወንጀል አለመፈጸሙ ብቻም ቅጣቱን ከማክበጃዎቹ በላይ ሊያቀሉለት ስለማይገባም ቢያንስ በዕድሜ ልክ እስራት ሊቀጣ ይገባ ነበር ብዬም አምናለሁ። ክሱ የቀረበበትን አንቀጽ በተመለከተም ፍርድ ቤቱ ፌቨን የ7 ዓመት ሕፃን በመሆኗ ሕጉ በዚህ ዕድሜ ክልል ያሉ ሕፃናት ላይ የሚፈጸም የአስገድዶ መድፈር ወንጀልን በሚመለከት በአንቀጽ 627 ንዑስ አንቀጽ 5 ስር ተሻሽሎ እንዲቀርብ ማዘዝ ነበረበት። አቃቢ ሕግ ክሱን በዚህ ድንጋጌ ስር ያላቀረበበትና ፍርድ ቤቱን ቢያንስ ለፍትህ አሰጣጥ ሲል ይህን ያላዘዘበት ምክንያትም ግልጽ አይደለም። የሄቨን ዕድሜና ሁኔታ ሕፃናት ልዩ ጥበቃ ስለሚያሻቸው ውሳኔዎችን መወሰን ያለባቸው ለጥቅምና ለደህንነታቸው ቅድሚያ በሰጠ መልኩ ነው። በመሆኑም በሄቨን ላይ የቀረበው ክስም ሆነ የተሰጠው ውሳኔ ይህንን ህገ መንግስታዊ መርህ ባገናዘበ መልኩ መሆን ይገባው ነበር። የ7 ዓመት ዕድሜ ያላት ልጅ በገዛ ግቢያቸው ውስጥ በተከሳሹ አከራይነት በተከራዩትና ከ2 ዓመት በላይ አብራ የኖረችና ቤተሰቦቿም ለደህንነቷ አስተማማኝ ነው ብለው በሚያስቡበትና በምታስበው ግቢ ውስጥ እያለች ነበር ድርጊቱ የተፈጸመው። ከተከሳሽ ልጅ ጋር ስትጫወት ቆይታ ሰው እንዳይደርስበት ግቢውን ከውስጥ ዘግቶ ድርጊቱን ፈጽሞባት ሻወር መውሰጃችን የተባለው ስፍራ ላይ እንደ ጣላት ከምስክሮች ቃል መረዳት ይቻላል። ድርጊቱን ለመሰወር የተደረጉ የማጠብ ድርጊቶች እንዳሉም እናትየው መስክራለች። ይህን የሚያስተባብል ማስረጃ ባልቀረበበት እምነት ሰጠናት፣ ጸበል አፈሰስንባት ያሉ ምስክሮች ቃል መኖሩ ብቻ ተከሳሹ ድርጊቱን ሆነ ብሎ ፈጽሞ ለመደበቅ የሄደባቸው ሂደቶች ላይ ጥርጣሬ ለማጫር የሚያበቁ ናቸው ብዬ አላምንም። ውሳኔው ለሄቨን ፍትህ መስጠቱንና አስተማሪነቱን በሚመለከት ክሱ መቅረብም ሆነ መወሰን ያለበት የ7 ዓመቷ ሄቨን ላይ የተፈጸመውን አሳዛኝ ድርጊት የወንጀል ሕጉ በሚፈቅደው አግባብ ፍትህ በመስጠትና በዚህ ዕድሜ ያሉ ልጆች የሚያስፈልጋቸውን የሕግ ጥበቃ በሚያጠናክር መልኩ ሌሎችንም በሚያስተምርና በሚያስጠነቅቅ አግባብ ከፍተኛውን የቅጣት ደረጃ ለመወሰን በሚያስችል መልኩ ነበር። በአሁኑ ጊዜስ የሄቨን ጉዳይ ምን ላይ ነው ያለው? የዞኑ አቃቢ ሕግ ስለ ክሱ አቀራረብና ውሳኔውን ተከትሎ ለይግባኝ ሰሚው ፍርድ ቤት ይግባኝ ስለማቅረቡ ተገቢውን መረጃ ለሕዝብ ይፋ ማድረግ አለበት ብዬ አምናለሁ። በድጋሚ የጽሑፍ የጸሐፊውን ግንዛቤና ይፋ ከተደረጉት መረጃዎች በተጨማሪ የፍርድ ቤት ውሳኔ ነው ተብሎ በማህበራዊ ትስስር ገጾች በተለቀቀ ጽሑፍ ላይ ተመሰረተ በመሆኑ ያ ታሳቢ እንዲደረግ እጠይቃለሁ። ማሳረጊያ መልእክቴም ፍትህ ለሄቨን አወት፣ ህጋዊውን ስርዓት ተከትሎ ፍትህን የሚያሰፍንና መሰል ወንጀሎች ህጻናት ላይ እንዳይፈጸሙ የሚያስተምርና የሚያስጠነቅቅ ውሳኔ ሊወሰን ይገባል የሚል ነው ሲል የህግ ባለሙያው ኪዳኔ መካሻም ይህንን ጽሑፍ አጋርቷል።